ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን ሰነበታችሁ? እኔ ጋር እግዚአብሔር ይመስገን ፍጹም ሰላም ነው። ዛሬ ይሄንን የመሰለ የድንች ሳንዱች አሰራር ይዤላችሁ መጥቻለሁ። በቀጥታ ወደ አሰራሩ እንሄዳለን። በመጀመሪያ እዚህ ጋር መጥበሻ ጥጃለሁኝ። መጥበሻዬ ላይ ትንሽ ዘይቱን አደርጋለሁኝ። ከዛን ሽንኩርት፣ ቀይ ሽንኩርት ትንሽ አደርጋለሁ። በደንብ አርግቼ እጠብሰዋለሁ ማለት ነው ቀይ ሽንኩርቱን። እዚህ ጋር ደግሞ እንደምታዩት ድንች፣ የተቀቀለ ድንች አዘጋጅቻለሁኝ። ሁለት የተቀቀለ ድንች ተጠቅሜ ያለው፣ ቀቅዬ አዘጋጅቼው ነው፣ ጊዜ ለመቆጠብ ያህል ማለት ነው። እንግዲህ እንደዚህ አድርገን እናደቀዋለን ማለት ነው። ማድቀቂያም ካለን በደንብ አድርገን ድቅቅ እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ሽንኩርቴ በደንብ ተጠብሶልኛል። እዚህ ጋር ደግሞ ቅመም እጨምራለሁ ማለት ነው። በትንሹ የድንቹን ጣዕም ሳያጠፋብን ትንሽ ትንሽ ቅመሞችን እንጨምራለን። የተጠቀምኩት እርድ፣ በርበሬና እርድ፣ በርበሬ እንዲሁም ደግሞ የተቀላቀለ ቅመም ነው ማለት ነው የተጠቀምኩት። ሂል ተጠቅሜያለሁ። እዚህ ጋር ደግሞ በቆሎ፣ የጣሳውን በቆሎ ተጠቅሜያለሁ ማለት ነው። ካላችሁ ብትጠቀሙ ጥሩ ነው። ቆንጆ ጣዕም አለው። በደንብ ከተዋሃደ በኋላ ትንሽ ቆየት ብዬ ደግሞ ድንቹን፣ ቅድም ያዘጋጀሁትን ድንች እጨምራለሁ። በደንብ አርግቼ አዋህዳችኋለሁ ማለት ነው። እንደምታዩት ይኸው እንደዚህ ተዘጋጅቷል ማለት ነው። አሁን እዚህ ጋር አተር ነው የጨመርኩት ማለት ነው። ትንሽ አተር እጨምራለሁ። ጨው እንዳስፈላጊነቱ፣ መጀመሪያ እኔ ድንቹን ቀቅለው ጨው ጨምሬያለሁ። አሁንም ትንሽ ጨምራለሁ ማለት ነው። እየቀመስን ጨዋችንን እንጨምራለን። ድንቻችንን እንደዚህ አድርገን ከሰራን በኋላ ይኸውላችሁ በደንብ እንትን ብሏል። ምንም ነገር የለውም። ድንቹን በጣም ነው የበሰለው፣ ቆንጆ ሆኖ ነው የበሰለው ማለት ነው። እንደዚህ አድርገን ያው እንጨርሳለን ማለት ነው። እንደዚህ አድርገን ድንቻችንን ከጨረስን በኋላ ቂጣውን፣ እንደዚህ ያዘጋጀነውን ቂጣ ደግሞ ከቸፕ፣ ማዮኔዝ የምንፈልገውን ነገር መጠቀም እንዲሁም ደግሞ ከሆነ እንዲሁም እንጠቀማለን ማለት ነው። እንደዚህ አድርገን በደንብ አድርገን እንቀባውና ቅድም ያዘጋጀነውን ድንች በአንድ በኩል እናደርገዋለን ማለት ነው። ይኸውላችሁ እንደዚህ ማለት ነው። ቆንጆ ነው በጣም ለልጆች፣ ለአዋቂ፣ ለመክሰስ፣ ለቁርስ በጣም ቆንጆ ነው። እዚህ ጋር የተጠቀምኩት ሞዞሮላ ነው። ካለም ሞዞሮላ ብንጠቀም በጣም ቆንጆ ነው። ከዛን እንደዚህ በዚህ መልኩ እንደዚህ አድርገን እናጥፈዋለን ማለት ነው። በደንብ አስተካክለን እንዘጋውና እንትን እንዳይልብን፣ ድንቹ እንዳይወጣ ወደ ውጭ እንደዛ አድርገን ከዘጋን በኋላ መጥበሻ አሁንም እጥድና ዘይት ጠብ አድርገን እንጠብሰዋለን ማለት ነው። ዘይቱ እንደምታዩት እንደዚህ ነው። እንዳይያያዝ ወይም ደግሞ እንትኑ ለመጥበሻው ላይ እንዳይዘው ብቻ ነው የምንጠቀመው እንጂ ብዙ ዘይት አንጠቀምም። ከዛን እንደዚህ እያደረግን መጥበሻው ከጋለ በኋላ እንደዚህ አድርገን እንጠብሰዋለን ማለት ነው። ያው ቂጣውን በደንብ እንትን አልበሰለም መጀመሪያ፣ እንደዛ ጥሩ ሆኖ ይዘጋጃል ማለት ነው። ይኸውላችሁ ከታች በኩል እንደዚህ ሆኗል። አሁን በሌላኛው በኩል ደግሞ እንገለብጠውና እንደዚሁ እንጠብሰዋለን ማለት ነው። ቆንጆ ሆኖ ነው የተጠበሰው። ይሄኛውም እንደዛ እንደዚህ አድርገን እንጠብሳለን ማለት ነው። እንደዚህ እያደረግን እንጠብሳችኋለን። ይኸውላችሁ በጣም ቆንጆ ሆኖ ነው የወጣው። ይኸውላችሁ እንደዚህ አግተን አዘጋጅተናል ማለት ነው። አልቋል። በጣም ቆንጆ ነው። የእውነት ለመናገር በጣም በጣም አሪፍ ነው። እና የዛሬ ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ነባር ቤተሰቦቼ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለመጀመሪያ ጊዜ የመጣችሁ ደግሞ subscribe በማድረግ ቤተሰብ